ዋይፋዩን ከፈትከው እንዴ?
እንዴ እኔ እኮ አምጪ እሺ።
መጀመሪያ ቀምጥ፣ ችግር የለውም፣ እሱን አትሸከም። እኔ እና እሱ ከዚህ
ሂድ እንጂ አቤላ፣ ምን ሆነህ ነው? ልትሄድ አይደል እንዴ? አስበች ነበር።
ይኸውልህ አሁን ቅድም ምንድን ነው የተነጋገርነው? እኔ እረፍት ላደርግ አንተ ልትወስዳት ነው።
ለምን አሁን ስናሳወራ አሻልከኝ?
መሻ።
ከአንተ ጋር ነው የፈለገችው። እና እኔ የቀን ጅብ ነኝ እንዴ? የሌሊት እንትን
ኧረ እባክህ አንተ ልትጀናጀን እኔ ኧረ ድፍረት።
አንተ already ጨርሰሃል። እንደናንተ ለአቅመ መድረስ አልችልም።
እኔ አልሄድም። ለማንኛውም አንተ ከሄድካት አብረሃት ሂድ።
ለነገ walk ነው፣ ለነገ እንሄዳለን። Already አሁን እኮ እየነጋ ነው። ሰብሰብ ብለን
አይደለም።
ቆይ ችግር የለውም አብረን
ስናወራ ደስ አይልም?
አይደለም።
እናያለና አብረን እናያለን።
ማየት አይደለም፣ እኔ serious ነው አይደል? ሲጀመር ስምምነት አለ። ከዛ ስንመጣ ያንን ስምምነት እንትን ካላልክ
እንዴ እና እኔ ስምምነት የራሱ ምን አለ ቃል ገብቶልን አላየሽም? በሩ ጋር እንሂድ እያለ ነበረ። እኔ መሰለኝ ልትሄዱ ነው። እንደዛ እኮ ነው ገርሞኝ።
እናያለን ቁጭ ብለን እሺ።
ማየት አይደለም፣ እኔ መሄድ እፈልጋለሁ እንጂ አይደለም አትከፍቱም።
እስኪ አምጫት አንድ ዋይፋይ።
እኔ walk ይዛችሁን ካልወጣችሁ እንትን አይደለም።
አንጫት አንዴ ዘኪ walk ይዛ
እሺ ልጅ
ያንተ walk ነው ያማራት።
ስንት አምሮት አይቻለሁ።
እንዲህም አይነት አምሮት የለም።
ኧረ ጥሩ ነው እንደውም እንደዚህ መገላገል እንዞራለን። ወጪ የሌለው ደግሞ ለተፈጥሮ ለእግር እኮ ነው።
ትዳር አየህ እ ትዳሬ
አሁን አንተ እግሯን ነው እየጠየቀች ያለው።
ትዳር ስማ
ትዳር ይሄ ሁላ እንትን ነው ዝም ብሎ እንዳይመስልህ።
አይደለም፣ እኔ ከአሁን በፊት ዘኪን ሲጀመር መክሬዋለሁ ስለ ትዳር አያስፈልግም፣ ብቻህን ነው መኖር ያለብን።
አየሁት ብቻዬን ተሰቃይ።
አየህ
ምንም ትርጉም የለውም መጎሳቆል ነው። አሁን ይኸውልህ ብታገባ ኖሮ ማለት ነው ዘኪ ብታገባ
እሷ የምትመክርህን እንዳሰማ።
አሁን ቢያንስ
እኛ ጋር እዚህ እንደፈለክ መጣ አታድር፣ ከአቤላ ጋር እንደ ልብህ እንትን አትል፣ አትገባበዝ።
ሰብሰብ
እስር ቤት ነው።
አየህ አሁን
እስር ቤት ነው።
አሁን አየሽ እኔ እዛም እዚህ አሁን ይኸውልሽ እኔ ቤት
እሷ የምትመክርህን እንዳሰማ ይኸውልህ ስማ
አይደለም አይደለም
እዛም እዚህም አይንሽ
ዘኪ ዘኪ በተደጋጋሚ እሷ የምትመክርህ ምክር ባለፈውም ሰምታል።
አይደለም እንዴ አይደለም
ባለፈውም እንደዚሁ አይነት ምክር ነው የመከረችህ።
አይደለም ዘኪ ሩቅ እኮ መሄድ አይጠበቅብህም። ሩቅ እኮ መሄድ አይጠበቅም። እኔ አሁን እስኪ ትዳር ምን ተጠቀምኩ እስኪ እየኝ እስኪ እኔ
አትስማት እሷን የምር አትስማት።
የተባረካችሁትን እያየሁ ነው።
ምን ተባርከናል?
እኛ thank
አንቺ ምን ብለሽ ነበረ?
ምን
የሰውን እንትን አይታይም አላልሽኝም ቅድም?
የሰው ምን
ያወራናት
የሰው
እኮ ዞሮ ዞሮ ይኸውልህ የእሷን
አሁን አንቺ የእናንተን ያገኛችሁትን በረከት እኮ ሰው ነው የሚነግራችኋል። ወይም ያንቺን positive negative ሰው አይደል የሚነግረው? አንቺንም
ማይታይ እኔ ደግሞ የሚታየኝ አለ። እኔ አሁን በትዳር በጣም ብዙ የተጎዷቸው ነገሮች ስላሉ ነው።
ሲጀመር አንቺ ስለ ትዳር መምከር ያለብሽ ጥሩ ጥሩ
መስሎሽ ነው ጉዳት መስሎሽ ነው። እንደዛ
ጥሩ ጥሩ ነገር አይደለም።
ነገሩን ነው መምከር ያለብሽ።
እኔ ወንድሜ እናቴ እንዲቀቀል አልፈልግማ ገብቶ እንዴ
ኧረ ጉዴ ይቺ ልጅ
ስለዚህ ልታፋታው ነው ይሄን።
አይደለም ማፋታት እኮ አይደለም ዘኪ፣ ራስህን መጀመሪያ
አይደለም።
አይ እውነት ነው፣ እሱ እውነት ነው።
በደንብ እንትን አድርግ። ሁለተኛ
እግዚአብሔር የተባረከ ምናምን አንድ ላይ ተዋህደ ስለማይል በብቸኝነት ይኸውልሽ ሃይማኖታችንም ምናችንም አይፈቅድም።
አንተ እውነት ነው ብለህ ትስማማለህ እንዴ? እንዴ እሷ እኮ እየመከረች ያለችው
ብቸኝነት ትልቅ challenge አለው።
ምንድነው challenge አለው?
ለሴቷም ለወንዱም።
እኔ ብቻዬን እያለሁ አይገርምህም? ከፈለኩ እወጣለሁ፣ ከፈለኩ እንትን እላለሁ፣ የፈለኩበት ቦታ እሄዳለሁ፣ የፈለኩበት አሁን ለምሳሌ
ያ እኮ እግዚአብሔር እኮ የፈቀደው መንገድ አይደለም። አሁን ያኔ አንቺ ገና ነበርሽ ገባሽ? ገና ፈሪ ላይ ነበርሽ ምናምን።
ምን ብዬ ገና እንዴ ፓይሬት ምናምን አይደለም እንዴ
ይኸውልህ ዞሮ ዞሮ የእሷን ምክር እንዳሰማ ዘኪ። እሷ
እኔ አቤላዬ ወደ አንቺ በኩል ነኝ ምክሩ ላይ።
እንዴ አሁን ደግሞ ወደ እሱ እየዞርክ ነው እንዴ?
ለምን መሰለህ?
ምን አይነት አሁን ይኸውልህ ዘኪ፣ እኔ ምን አሁን ያልኩህን እንትን በል፣ እሱን ተው። የኔን ምክር ነው የምትሰማ፣ የእሱን ምክር ነው የምትሰማ? የማንን ነው የምትቀበል?
ሁሉም በጊዜው ውብ አድርጎ ሰራው ይላል እግዚአብሔር ቃል ምሳሌ ምዕራፍ ምናምን ብዬ መጥቀስ አለብኝ። ሁሉም በጊዜው ነው የሚሆነው። ገባሽ?
እሺ
አንቺ በተፈቀደልሽ ጊዜ ነው ያገባሽው። እኔም በተፈቀደልኝ ጊዜ አገባለሁ እንጂ ማግባት የመሰለ እሱ ይኸውልሽ ይሄ ይኸውልሽ አንዳንዴ ኑሮ ትዳሩ እኮ አይደለም ያ environment ኡን ነው እንጂ ሰው እያማረረው ያለው ገባሽ?
በተፈቀደልኝ ጊዜ አይደለም። አንዳንዴ ስህተት ትሰራለህ። ተው ተው፣ ሳይፈቀድልህም ስህተት ውስጥ ልትገባ ትችላለህ።
ኑሮ ሲያማርረው ምናምን ምናምን ትዳርን ያማርራል። ምክንያቱ ሆነ ያ የኑሮ ቻሌንጁ ማለት ነው እንጂ ብቻሽን የምትሆኚ ከመማረር ወደኋላ አትይም። ገባሽ? በጣም ብዙ ሰው የምሬን ነው የምነግርህ። አሁን
እኔም እንደ ይሄንን ነው የምጋራው።
አይደለም እኔ ካልተጠቀምኩበት ትዳር አይደለም ሁሉ serious እኮ ነው፣ serious እኮ ነው የማወራ።
ብዙ ሰው ለምንድነው እሺ ዝም ብለህ ተው ተው አይ ኧረ serious እናውራ የምር serious ከሆነ እኮ የምሬን ነው የምነግርሽ እኮ እና ታዲያ ትዳር
እኔ እኮ serious እኮ ነው የማወራ። አሁን አንተ ትዳር ከያዘ ሰው ነው ትምህርት የምታገኘው። ትዳር ይዛ አላየኸውም አይደለ?
ለምን ሁሉም አንድ አይነት አይመክረኝም?
ለምን አንድ አይነት አሁን በብዙ ቤት ብትሄድ ብዙ የተለያየ አይነት ምክር ልትቀበል ትችላለህ።
አየሽ አንዳንዱ ይኸውልሽ አግባ ሊልሽ ይችላል። አንዳንዱ ደስ የሚለው በቃ ሀሪፍ የገባው ሰው ደግሞ አንዳንዱ አግባ ሲልሽ ታያለሽ። አንዳንዱ ደግሞ የሆነ ቦታ ላይ ደግሞ ኧረ መታሰር ነው ምናምን especially ወንድ በወንድ በኩል ሆነሽ ስታዪ ነው አብዛኛው እንደዛ የሚለው። ለምን መጀመሪያ ነጻነት የለውም እውነት ነው ሀላፊነት ስላለ ቻሌንጁ ስላለ ያንን ሀላፊነት አምኖበት
እንዲህ የምንድነው ነጻነት የሌለው?
አይደለም ነጻነቱ አይደለም።
ነጻነት in a sense እንደ ልብህ መጀመሪያ ወንድ ላጤ እንደነበርከው በፈለከው time መግባት መውጣት ምናምን የሚባለው ነገር የለም። እሱ የለም።
ኃላፊነት አለ።
More ሀላፊነት አለ ገባሽ? ያንን ደግሞ አምነሽበት ነው መጀመሪያ መግባት የትዳሩን sense ኡን ሳይገባው የገባ ሰው እውነት ነው።
እኔ አሁን ሳይገባኝ ነው የገባሁት። አሁን እያየሁት ስሄድ ከትዳር ምንም
ዝም ብለን እኮ ነው የሰጠነው አንድ ፍሬ ልጅ።
እኮ
እየሰማት ነው ግን አንተ እኮ እሷን ነው መገሰጽ እኮ ያለብህ የምር።
አይደለም እኔ መገሰጽ አለመገሰጽ አይደለም ውዱ
አንድ ፍሬ ልጅ።
ለምን መሰለህ?
ትክክለኛውን ነገር ይኸውልህ ህይወት
አሁን እኮ እኔን ነው የምታማርረው እሷ እየሰማት ነው።
አዎ ትንሽ ምንድነው አሁን አንቺ የተማረርሽበት ምክንያት ምንድነው?
መስከረም ብዙ ነገር
ንገሪኝ እስኪ አንድ በአንድ።
አሁን ይኸውልህ
በፓርላማ ደረጃ።
ከዚህ ህይወቷ ተነስታ ነው ትዳር መልካም አይደለም እያለች የምትመክርህ። እኔ በትዳር አልተጠቀምኩም ነው። አግኝታታል
አዎ አይ ስላልመሰለ ያየችው point of view ገባህ? ከምን angle ዝም ብላ እይታዋን ነው እይታዋን ማስተካከል አለባት እሷ።
እኮ ማስተካከል ያለብህ አንተ ይሄንን ነው። ገብቷል።
ግን
እይታዬን ማስተካከልኩ አይደለም። እኔ አሁን ለወንድሜ ጥሩ ምክር እየመከርኩት ነው አይደል እንዴ? ምንድነው በህይወትህ እንትን ማለት ያለብህ ነገር አለ።
ጠብቁ።
በቃ የተማርከውም ማስተማር አለብህ። በቃ ትዳር ጥቅም የለውም። ምክንያቱም እኔ ስለተጎዳሁበት በብዙ ነገር ማለት ነው።
ዝም ትላታለህ። እኔስ እሺ ልበላት፣
አይ እኔ እኮ እየነገርኩሽ ነው ቤቲ። ትዳር
እኔስ እሺ ዝም ልበላት። አንተ እንዴት
አይ
ምንድነው ዝም ልበላት ማለት? አሁን ምን አንተ እኔ ጨዋ ነኝ ለማለት ነው?
አይደለም አይደለም። እስኪ ከኔ ጋር አይደለም።
ምን አግኝተሽበት ነው? ምን
አይደለም ምን አግኝቼበት ሳይሆን አይደለም በጊዜ ሂደት የምታገኘው ነገር እኮ ነው።
ስማ ስማ፣ አይ ቆይ ቆይ፣ ከኔ ጋር ሆና በትዳር የተጎዳችው ምንድን ነው? ከኔ ጋር ሆነሽ በትዳር ህይወት የተጎዳሽበት ምንድን ነው?
በጣም ብዙ ማህበራዊ ህይወት ትቻለሁ፣ ዘመዶቼን ትቻለሁ፣ ማድረግ የምፈልጋቸው በጣም ብዙ ነገሮች አሉ።
ይሄ እኮ ግዴታሽ እኮ ነው።
ተገድቤያለሁ።
ግዴታሽ እኮ ነው ቤቲ።
መዝናናት እፈልጋለሁ።
ግዴታሽ ነው።
አሁን ከቤት እስኪ አስብ፣ ከአመት እስከ አመት ቤት፣ ከአመት እስከ አመት ቤት፣ ከአመት እስከ አመት ቤት፣ በቃ ምንም የተጨናነቀ ህይወት እኮ ነው የምኖረው።
በቃ ይሄ ግዴታ ነው። አንደኛው የትዳር ወጠሽስ ምን አየ ምን አመጣሽ? ወጠሽ እኮ ምንም እንደውም ፈተና እኮ ነው።
እንዴ እኔ አይምሮን አድሰህ ትመጣለህ። አይገርምህም
መስሎን ይሄ ነው ትልቁ በረከት
ቆይ አንድ
እንዴ?
ማየት እይታ ነው።
ጥያቄ ልጠይቅሽ። ለምሳሌ አንቺ ምንድን ነው እኔ አሁን ባታገቢ ምንድን ነበር የምትሆኚው? ጭራሽ እኔ እንደውም በእኔም በማግባትሽ
ኧረ በስመ አብ አይታወቅም ወይ የምፈልገው አላማ ላይ አላማ ነበረኝ ያንን ላሳካ እችላለሁ።
በትዳር እኮ አንቺ ይኸውልሽ ተባርከሻል።
እስካሁን መሃል ላይ መሰናክሎች
እንዴ ለፈተና
በትዳር
አንተ እንደውም መሰናክል ነው የሆንክብኝ።
ትጋለጫለሽ እዛ።
አንተ መሰናክል ባትሆንብኝ ኖሮ እስካሁን ትልቅ ደረጃ ላይ ልደርስ እችላለሁ። ምክንያቱም መስመር ውስጥ እየገባሁ ስለነበር እውነታውን እንነጋገር ከተባለ ማለት ነው።
መሰናክል።
መስመር ውስጥ የትኛው መስመር ውስጥ ነው?
አንተ መሰናክል
የትኛው መስመር ነው የምትገቢው?
መሰናክል በቃ አሁን ለምሳሌ በቃ acting የምማርበት ትምህርት ቤት ላይ በጣም ጥሩ መስመር ላይ እየገባሁ ነበረ።
አሁንስ ምን አገደሽ?
አንተ ነህ
ምን አገደሽ?
አሁንም እኮ የጊዜ ግዴታ ነው።
አሁንማ እንዴት ብዬ እችላለሁ?
ምንም
አንተ አለ ልጅ አለ ነጻነት እንዴት ኑሮኝ ሄጄ መማር እችላለሁ?
ይሄ ከልጅ በኋላ የሆነ ጊዜ
የጀመርኩትንስ እንዴት መጨረስ እችላለሁ?
እ? አንድ አንድ እየተጠቀምኩ ብቻ ልክ አይደለሽም።
አይ አስተሳሰብ ይሄ ይኸውልሽ ትዳር ላይ ምናምን እኔ እንደዚህ አያሳምነኝም እውነት ለመናገር አይ serious ይኸውልሽ ትዳር
አይደለም ስሬስ ያግዳል። እንዴ አሁን እኔ በነጻነት መማር የምትችለው በተለይ ደግሞ ከወለድክ በኋላ
ያግዳል። አዎ የጊዜ ሁኔታ ነው። አይ አትደፍርሱም።
አንቺ ቆይ ምን
ለምሳሌ ስሚኝ ይኸውልሽ አሁን
እኔ አሁን ወልደህ እንዴት ነው ነጻነት ኑሮኝ እኔ
አንቺ አታፍሪም እንዴ? ግን
በስጦታ ነው ያለው።
የምሄድ?
አሁን ስለ እኔ አንቺ ራሱ ስታወሪ ማርያምን
ለምንድነው የማላፍረው? እንዴ ለምንድነው የማፍረው? ማለቴ ማፈር ማለት ምን ማለት ነው? እኔ እኮ ትክክለኛውን ነገር ነው የተናገርኩት።
አረ ማፈር ነው ያለብሽ። አሁን ለእሱ እንዲህ አይነት ነገር መንገርም የለብሽም ራሱ
እንዴ ምንድነው እንደዚህ አይነት ነገር መንገር የለብሽም ማለት?
የምር።
እሱ እኮ አውቃል አላማዬ ምን እንደነበረ ሲጀመር እኮ አዲስ አይደለም።
አንዳንዴ ይኸውልሽ የቤትሽን ራሱ
አብረን አይደል እንዴ ስንኖር የነበረው?
no no አይ ወቀሳም ካለ እኔ ለብቻዬ ነው እንጂ መውቀስ አይቻልም
እንዴ ለምን እንደብቀዋለን?
አይ ይሄ ይኸውልሽ
ምን ፊት ለፊት እንትን የሚል ነገር ነው። ምን በድብብቅ የሚሆን ነገር አይደለም።
እኔ መጀመሪያ ይኸውልሽ ቀልድ መስሎኝ ነው ሲጀመርም።
ሲጀመር አይደለማ አንተ አሁን walk እናድርግ፣ በቃ አመጣጣችን walk እናድርግ ነው። ገብቶሃል ወይ?
ወክና አድርጌ ይኸውልሽ እኔ ደክሞኝ ነው ያልኩት ቅዳሴ ነው ያልነው አላረፍንም ምናምን ሁሌ እኮ መሆን አይጠበቅበትም እኮ።
ካንተ ጋር እኔ እሱን አሳምንልኝና እኮ አሳምንልኝና እኔ ዋይፋይውን አስትቼ እሄዳለሁ። ተነጋግረን መጣን። በዚህ ስምምነት ስላለን ነው። አንተ ግን መሀል ላይ ትዳር ትዳር እያልክ መጣ። እኔ ደግሞ ብሶቴን ዘረገፍኩት።
እኮ አይደለም። አሁን እኔ ይኸውልህ walk ሳደርግ እየደከመኝ ነው የማደርገው።
አየህ ትዳር አየህ ትዳር አልክ።
እንዴ walk አንቺ ግዴታ በየቀኑ ማድረግ እኮ አይጠበቅብሽም።
ገብቶሻል? ያንን ለማለት ነው።
አለብኝ እንጂ ደግሞ ጭራሽ አስደርጋት ነው እንጂ ማለት ያለብህ።
ሰዓት ማየት አለብሽ። አሁን ከምሽቱ 1 ሰዓት 2 ሰዓት ከመጀመሩ
ቆይ አስገድጄ ነው እንደገባሁሽ አንቺ ግን አስገድጄሽ ነው የገባሁሽ።
አይደለም 2 ሰዓት ይሁን 3 ሰዓት አዎ በለው። ምን ለውጥ አለው? አስገድጄ ነው ያስገባሁሽ።
ይቺ ልጅ ግን በእውነት አንዳንዴ ጤነኛ አይደለችም።
አይ በቃ ይሄ ነገ ገባኝ። በቃ አይ prank ነው አይደል?
Prank ነው አይደል?
በቃ
ለራስህ ምክር እንትን እላለሁ። Prank ነው አይደል? ይለኛል።
በቃ አንቺ አሁን እኔ ልጠቀም።
ደግሞ ማለት አይደለም ስምምነታችን እንትን ካላልክ አልሰጥም።
እሺ በቃ ለብቻችሁ ይቺ አሁን ብቻ ውይይት ነው ውስጥ ጓዳ።
ሲጀመር ምን ብለን ጓዳ የምናወራ አይደለም። እሱ እኮ ሲጀመር ይሄ እኮ ምን ቀለል ያለ ነገር አይደል እንደወራን ይሄን ያክል ሚስጥር ነው ብቻችን የምንወያይበት ነገር ያወራሁት ነገር አለ።
እኔ አሁን ልጠቀም በእናትህ አስቢ።
ስለ እኔና ስለ እሱ መጥፎ ነገር አወራን።
አሁን እኔ መከርሽኝ በቃ እወስዳለሁ፣ ምክሮትን ወስዳለሁ፣ ቤቴ እወስዳለሁ። ምክረት ከራሴ ጋር ተወያይቼ
መጀመሪያ እኮ እሱን ወደ እሱ ተስማምቻለሁ ትላለህ፣ ወደ እኔ ተስማምቻለሁ ትላለህ። አንተ ሲጀመር አንዱን ያዝ፣ አንዱን ያዝ።
ከሁለታችሁ መወስዶ ነገር አለ መወስዶ ነገር አለ።
ምን ትወስዳለህ ከእሱ አንተ ደግሞ?
ምን ትወስዳለህ ከኔ? ከእሱ ምን ትወስዳለህ?
አሁን ትዳር challenge እንዳለው ብቻ ነው ካንቺ የምማረው። ትዳር እንደዚህ ለሚማሩት አውቀዋለሁ። ሲጀመር የሚማረረው ሰው
Challenge ብቻ አይደለም። አንተ ብዙ ማትቋቋማቸው ነገሮች አሉ።
አሁን እኮ እሷ የራሷን ትዳር እያማረረችልን ያለችው። አሁን አንተ ጭራሽ ማለት ነው አንተ እሷን ነው መምከር እንደውም ያለብህ።
እሱ ብቻዋን ትኮረኮማለች።
ገብቶሃል አይደለ?
ኧረ እባክህ ጭራሽ ትኮረኮማለሽ ይላል።
ታዳቅሽኝ አንድ 2 አመት አሁን እሺ
አሁን እሱን አታብራ ዘኪ። እኔ ይሄን ነገር ካላስጨረስክልኝ በቃ የአማርኝና እንትን ብያለሁ ወይ አንተና እኔ እንሄዳለን ወይ ከእሱ ጋር ታስኬደኛለህ።
እሺ አሁን ይሄን ስጪኝ። ውይ
በቃ
አቤላ ሂዱ። እኔ ደክሞኛል።
ምንድን ነው ሂዱ የምትለው? ከትዳር ከእሱ ጋር ያለኝ ትዳር ምን እያለች እኔ አብሬ ልሄድ ነው።
አሁን እንደዚህ እያልሽ ሲጀመር ምን አይነት አሁን በወቅት ተነስተሽ
ግዴታው ነው ብለውም ግዴታ አይወልህ ጭራሽ አንተ አይወልህ ማርያምን እኔን ነው መደገፍ ያለብህ እንዴ?
ኧረ ምንድነው ቤቴ በእናትሽ አጨቅጭቂ።
እኔን ነው መደገፍ ያለብህ በእውነት አይደለም። እኔ ይኸውልህ አጎቴ ምናምን ዘመድ ስለሆንክ ሳይሆን በምናወራው ነገር ራሱ ማን ላይ እንትን ማለት እንዳለብህ ማወቅ አለብህ።
የአንቺ ዘመድ ስለሆነ
እኔ መሰናክሎችን ምናምን መጀመሪያ ሲጀመር እሱ እኔ walk አሳምንልኝ ያልኩት አየህ አይደል ትዳር፣ አየህ አይደል ትዳር ይለዋል። ይላል walk ማስደረግ ምን ችግር አለው?
ቀልድ ነው እኮ እንዴ! ቀልድም አንቺ እኮ አመረርሽው።
ቀልድ አይደለማ ቀልድ እንደ አንዳንዴ በጣም ሲበዛ ከቀልድነት ያልፋላ።
አንቺ ነሽ ያመረርሽው እኮ እንጂ እኔ ቀልድ ነበር ያለኝ።
እኔ አላማረርኩም፣ እኔ አላማረርኩም። ከዛ በኋላ ደግሞ ነገርኩት ስለ ትዳር ያለው ነገር።
ሁሌ እንደምንቀልደው ነው አይደለም እንዴ?
ሲጀመር እኔ አግባ አታግባ ስላልኩት አይደለም የሚያገባው፣ ግን
ባለፈውም እንደዚህ አይነት ምክር መክረሽዋል።
አዎ መክሬዋለሁ፣ እደግምለታለሁ ትዝ ቢለኝ ከዚህ
ገብቶሻል? እንደዚህ አይነት ታስታውስ እንደሆነ እንደዚህ ነው ያለች። ከኔ ህይወት ተማር ነው ምናምን ምናምን ምናምን። ያው እኔ ስላለፍኩኝ ነው። እንደዚህ አይነት ነገሮች አትደጋግሚ ነው፣ ስርዓት ይኖር።
አይ እኔ ይኸውልሽ እንደዚህ አይነት ነገሮች እኔ አልሰማም። ሲጀመር ማንም ሰው እኮ የምታውቂው ነው፣ በየፊልሙ የምትማሪው ነው አይደል? ትዳር የሚያማሩ አካላቶች አሉ፣ በወንድ በኩልም በሴት። እንደገና ይሄ አላማዬ ምናምን ገለመሌ ምናምን የሚለው ሁሉም ጊዜ አለው። እውነት ነው። ትልቁ challenge የሚበዛው ለሴት ነው። አሁን ለምሳሌ በስፖርቱ ዓለም ሯጭ የነበሩ ምናምን ስለሚወልዱ ያቆማሉ። ገባሽ? እድሜያቸው ከፈቀደ ከሆነ ጊዜ በኋላ የሚቀጥል ነው። የሙያሽ ሁኔታ ይወስነዋል። So challenge አለው ምናምን እሱ ሌላ ግን በቃ በረከቱ ነው።
ይኸውልህ እኔ እኮ አሁን የገረመኝ ምን እንደሆነ ታውቃለህ?
ይሄንን ደግሞ ተፈጥሯዊ ነገር ነው።
አንተን ለማስተማር እኔን የተጠቀመችበት መንገድ ነው።
ገባሽ? በቃ ተፈጥሮ ነው። እናንተ ሴቶች በቃ ግድ ነው፣ በትዳር ዓለም ላይ የሚፈጠር ነገር ነው። ገባሽ? ስትወልጂ ምናምን physically ም everything ለውጥ ይመጣል።
እኔ physical አይደለም ዘኪ፣ ከ physical እኔ ችግር የለብኝም። እግዚአብሔር ከወለድኩ በኋላ የሚመጣው እንትን ማስተካከል የኔ ፋንታ ነው።
ምንም ታዲያ
ካላስተካከልኩ ደግሞ ምንም የእግዚአብሔር ስጦታ ነው። Physically ምናምን አያሳስበኝም።
ትዳር አብዛኛው ነገሩ ይበልጣል፣
ችግር እኔ ያልኩ ነፃነቱ ውስጥ አንተ አሁን አስበው እስኪ የሆነ ነገር ያስፈልጋል እኮ ህይወት ላይ አመት እስከ አመት አንድ አይነት life አይሰለችም ዘኪ?
በረከቱ ነው የሚበልጠው።
የሆነ ለውጥ ነገር አያስፈልግም እንዴ?
ይኸውልሽ አሁን አንቺ ይኸውልሽ አንድ ነገር ልንገርሽ ቤተልሔም፣ አንዴ ስሙኝ።
ምንድነው ለውጥ? ለውጥ በምን angle ነው?
በምን angle
ያኛው እኮ በጣም negative ለውጥ እኮ ነው ያለው። ያኛው እንዴት ነው ብቸኛ?
ይኸውልሽ አንደኛ ትልቁ ስህተትሽ ስለ ትዳር ያለው አመለካከት፣ ሁለተኛ ደግሞ ስትመክሪ የእኛን ትዳር እያንተራሽ አይደለም መምከር ያለብሽ። የእኛ ትዳር እንደዚህ ነው አታገባ ምናምን አይባልም
እንዴ? ከራሴ የተማርኩትን ነው እንጂ ከእኔ የተማርኩትን ነው እንጂ ታዲያ ስለማን ልምከረው? ስለማላውቀው ትዳር ላውራ እንዴ?
እኮ። አንቺ አሁን በትዳሬ ደስተኛ አይደለሁም እያልሽ ነው።
አዎ በብዙ ነገር በቃ ይኸውልህ፣ አንዳንዴ ሴት ልጅም መሀከል መሆን አለባት። ሁሌ ተጨቆነ። አሁን እሱ የሚያስበው መጽሐፍ ቅዱስ እንትን ብላ ሴት ልጅ እንትን ብላ ምናምን ማሰብ የለብህም።
አይ ጉድ!
ከምንም በላይ መዋደድ፣ መከባበር ማሰብ አለብህ።
ማን ከለከለሽ ታዲያ? እሱ መወር
እ እሱ ፈርቼው እንድኖር ነው የሚፈልግ። ሁሌ ፍሪኝ ነው የሚለኝ እንዴ።
ኧረ ቤት አታስቂኝ።
አንተ እንደው በምትመጣ ጊዜ በምታየው ፍሪኝ እላታለሁኝ።
እና ከሱ ፊት ነው የምትለኝ፣ ከሱ ፊት ነው የምትለኝ።
እንዴ ግድ እኮ ነው። አባወራ እንደ አባወራነት መከበር አለበት።
አይደለም አይደለማ፣ ከአንተ ፊት አይለኝም፣ ግን ሁሌ እንደዛ ነው።
አንቺም ትከበሪያለሽ።
አይደለም አይደለም፣ እኔ ራሴን ማስከበር አለብኝ።
ገባሽ? ግዴታ express ማድረግ የለበትም።
ሁሌ ዝቅ ብዬ መኖር አልፈልግም። እኔ ራሴን
ዝቅ ምንድን ነው?
ይኸውልሽ እኔ አሁን ይኸውልሽ
ካላስከበርኩ አሁን እዚህ ጋር እኔ አንተ የሆነ ነገር ሲለኝ የሆነ ነገር ሲለኝ እሺ እሺ እያልኩ ስሄድ እያየኸኝ ስትመጣ እየናከኝ ነው የምትመጣ አንተ
ይሄ እኮ ነው በቃ አየሽ፣ የ western
ቤተልሔም
ራሱ ማለት ነው፣ አይደለም ሌላ ሰው። እና ህይወት
እያስደበርሽኝ ነው። አሁን ይኸውልሽ በተደጋጋሚ እንዲህ አይነት ስለ እኔ ባነሳሽ ቁጥር እኔ እየደበረኝ ነው የሚመጣው።
እና ይደብር፣ ትክክለኛውን comment ነው የተናገርኩት። እንዴ
ያችን ይወዳል፣ ያችን ይወዳል። አንዷን አግብቶ የሚቀመጥ ማለት እሺ።
ስርዓት ይኖርሽ ማርያም።
ስርዓት ስርዓት ስላለኝ ነው እስከዛሬ እዚህ የተቀመጥኩት።
ስርዓት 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 በቃ አይ ስርዓት።
ስርዓት ቢያይኖረኝም አንድ ቀን እዚህ ቤት አላድርም ነበር። ስርዓት ስላለኝ ነው ቁጭ አልኩት። አሁን ራሱ ቁጭ ብዬ የምከራከረው ስርዓት ስላለኝ ነው።
አሁን ይኸውላችሁ እኔ እንደዚህ አይነት ነገር ይደብረኛል። አትጨቃጭቁብኝ። በቃ አሁን ውይይት ምናምን መስሎኝ ነበረ።
አትጨቃጨቁብኝ ይላል። ውይይት እኮ ነው እና
አንተ ደግሞ ይሄ ደግሞ
አይ
ውይይት
ምን ሆኖ ነው?
comment
እኮ ነው።
እሷን እንትን አትላትም እንዴ?
አይደለም፣ እየነገርኳት እኮ ነው እንዴ።
የምትለውን እየሰማ አትጨቃጨቁ ትላለህ እንዴ?
አይደለም ምንድነው አሁን እኔ ውይይት መስሎኝ ነበረ ስለ ትዳር positive።
እንዴ እሷ እኔን እየወቀሰች አንተ እኮ ከአንተ ጋር መኖሬ እኮ ቆጨኝ ግዴታ ሆኖብኝ ነው እያለች እየሰማሃት ምንድን ነው የምጨቃጨቃት? ምን እንዳረጋት ፈልገህ ነው ከመጨቃጨቅ ውጪ?
እኔ ልክ አይደለሽም እያልኳት እኮ ነው አቤላ። ይሄ እኮ ምንም እኔ አሁን በእናታችሁ ልጠቀምበት
ምን እንደምትጠቀም የኛ እንትን ሲጀመር አንተ እኮ እንደዚህ ራሱ መጨቃጨቅ ራሱ የለብንም እኮ፣ እንትን ውስጥ ነው የምትገባው።
ኧረ በጣም ነው የምታሳዝኑት።
አሁን በተናገርኩ ቁጥር ግምት ውስጥ ነው የምትገባው። አይገርምም? ዝም ብለህ ነይ እንሂድ ብትል ግን ይሄ ሁሉ ግምት ውስጥ አትገባም ነበረ።
አንቺ ነሽ እንጂ እኔ እኮ የሚገርመኝ እኮ ቀልድ ነው። ቀልድ አታውቂም እንዴ አንቺ?
እንዴ። አሁን እንትኑ ነው ወኩን ነው እንትን ያለሽ
ቀልድ አይደለም፣ ቀልድ ነው እና
ይኸውልህ walk እናድርግ ስትል አየህ ትዳር እንደዚህ ነው ምናምን አልኩህ። እሱን እንደ እንትን አድርገው ነው
አየህ ትዳር እንደዚህ ነው መወጠር ነው ምናምን መወጠርም ነው ብለሃል።
እንዴ? አይደለም። እሱ እኮ ይኸውልህ ትዳር challenge አለብህ ዘኪ፣ እያየ ነው አይደል?
ትዳር እንደዚህ ነው ብቻ ሳይሆን መወጠርም ነው ብለኛል።
ማረፍ እንኳን አትችልም ምናምን ነገር ነው። እውነቱን ነው። በአንቺ በኩልም ያለው challenge
እውነቱን ነው። ምንድን ነው አንተ walk እኔ ያለው አይደል እንደ ተሸክሜ 9 ወር ምዞረው እሱ walk ለማስደረግ ያን ያክል ምንድን ነው እንዴ?
እንዴ ትማራለሽ እኮ ውለሽበት የመጣሽ እኮ
ትማሪያለሽ። እኔ ያለው አይደል 9 ወር ሙሉ የምሸከም ሰው እያለሁ እሱ walk ለማስደረግ ውጠራ ምናምን ልትል ነው? አንተ ራሱ እንደዛ ልትላት ነው ማለት ነው ሚስትህን።
እና አንድ ቀንም ቢሰራ እንዴ እና ደክሞኝ መጣሁ ልትረዳኝ ይገባል።
ምን አንድ ቀን አሁን አንተ ከመጣ ስንት ቀን walk አድርገናል?
ስራውዬ
አንድ ቀን፣ ሌላ ቀን ምንም ምንም walk አላደረግንም።
በቃ ዞሮ ዞሮ ይኸውልሽ አሁን ሲመከር እንደዚህ አይመከርም።
ትናንትና walk አላደረኩም።
እንዲያታርግ በተለይ ይኸውልሽ ያንቺ ትልቁ ችግር ምን እንደሆነ ታውቂያለሽ? የመጀመሪያው ስለ ትዳር ያለው አመለካከት፣ ሁለተኛ ችግር የለውም እሺ፣ ስለ ትዳር ያለሽ አመለካከት እንደዛ ሆነ ይባል፣ ግን ስትመክሪ የኔን ትዳር ተመልክቶ እንደዚህ እንደዚህ አይባልም።
እና ከራስ ህይወት እኮ ነው ለሰው የምታስረዳው።
እንዴ ቢሆንም አንቺ ገመና መሸፈን አለብሽ።
እኔ
ቢሆን ራሱ normal የድሮ እናቶቻችን እኮ የሚደነቁት ገመና መሸፈን አለብሽ።
አሁን ምን ገመና ላውራው ገመናውን በወሮማ ከባድ እኮ ነው ዘኪ።
ማንም ሰው ቢሆን
ምን ልታወሪ ነው ከዚህ በላይ?
ደብቅ እንዴት እያወራለሁ ስለ ትዳር ያንን ሁሉ እንዴ?
ኧረ ቤቲ በማርያም አታስቂኝ።
ኧረ በእናትሽ አንቺ ኧረ ስርዓት ይኖርሽ ታይ ግድ የለሽ
ስርዓት ስላለኝ ነው ቁጭ አልኩ እኮ እስከ ዛሬ።
እንዴ አንቺ ሰው።
ስርዓት ባይኖረኝማ ድሮ ነበረ የምሄደው። እንዴ
እኔ እኮ አሁን እኮ ምን ለመናገርም እኮ እንትን ሆነ እኮ። እኔ አንዳንዴ ሰው ፊት ራሱ እንዴ እኔ እኮ እየታገስኩ ነው ያለሁት። አሁን
እኔስ እየታገስኩ አይደለም። ከወንድና ከሴት የሚታገሰው እኔ ነኝ።
ኧረ ቤቲ በእናትሽ አሁን በቃ
አይገርምም?
ዘኪ ፊት ስለሆነ ነው እየታገስኩሽ ያለሁት ነው የምልህ።
ሴት አይደለም።
አሁን ወሬ ቀይሩ።
ከሱ ፊት ባይሆንስ ምን ልታመጣ ነው?
እሺ አሁን
ኧረ ተይ እባክሽ ተይ፣ ስነ ስርዓት ያዥ እንዴ።
ምን አሁን mood እያዛችሁብኝ ነው። Prank ነው በቃ አሁን ስጪኝ ላፕቶፕ በቃ ገባኝ።
ወደ
እሺ አሁን በቃ በኋላ ትወያያላችሁ ከፈለጋችሁ።
አንተ ከላፕቶፕ ጋር አንተ
Prank ምናምን አስበሽ ከሆነ ይኸውልሽ፣
እኔ በእናትሽ አልነካውም ዛሬ ላፕቶፕ
prank
prank አስበሽ ከሆነ እንደው ልረዳሽ እችላለሁ።
አይ ገባኝ፣ prank ነው በቃ። እንዴ እንደዚህ ግግም እያለች
Prank አስበሽ ከሆነ ልረዳሽ እችላለሁ፣ ግን አንዴ አድምጪኝ፣
ለምንድን ነው ግግም የምለው? አንተ ከ prank ውጣ። ምን ሆኖ ነው እንዴ?
አይ በቃ እኔ እኮ እዛ ጋር ካሜራ አለ እርግጠኛ ነኝ።
አንዴ አድምጪኝ። Prank አስበሽ ከሆነ እረዳሻለሁ።
ያው እዛ ጋር ያ ካሜራ ነው። በቃ አየሁት። አሁን በቃ ደስ ይበላችሁ። ምንድን ነው የፈለጋችሁ?
እስኪ peace ይሁን አንተ ላይ ነው የምወጣው። እንትን ገገም
ተነጋግራችሁ ነው ላፕቶፔ ቀሪ ሀብቴ በቃ ነው ገብቶኛል።
እሺ prank ነው። እሺ prank ነው። እሺ እሺ ቆይ በቃ እንዴ እንትን እንዴ
እሺ
ዘኪ ዘኪ ዘኪ፣ ለማንኛውም አንተ ግን እኔ ይኸውልህ prank ነው ችግር የለውም።
እስኪ
ና ወደ እኔ ጠጋ በል።
አሁን እንደዚህ ነው።
ዘኪ ማለት ይሄ ነው። ለማንኛውም እማትሆን ሰው እንደሆንክ አይቻለሁኝ። አንድ ፍሬ ልጅ ሰተን ገለመኔ ገለመኔ ነው የምትለው።
አንድ
ስለዚህ አይሆንም።
ይሄን I like it። አንድ ፍሬ ልጅ ብለህ
እና ታዲያ እና ለእህቴ ያለው እኮ
ለማንኛውም ውድ ቤተሰቦቻችን እናንተ በ comment የእሱ አካሄድ ትክክል ነበር አይደለም የሚለው እናንተ ትገልጹታላችሁ። ግን
አይ እድል ስላልተሰጠኝ ነው።
ግን ሁለተኛ ደግሞ እኛ ደግሞ ማስተላለፍ የምንፈልገው በዚሁ አጋጣሚ ዘኪን prank ብናደርግም ማስተላለፍ የምንፈልገው መልእክት አለን አይደለ?
ለመምከር ሞክሬያለሁ በመጠኑ ቢሆንም።
መልእክት አለን። መልእክታችን ምንድን ነው? የመጀመሪያው በትዳር መሀል እንደዚህ አይነት ችግሮች ሲፈጠሩ ሶስተኛ ወገን መግባት የለበትም የሚል እምነት አለን።
ራሱ ባለ ጉዳዮቹ ተነጋግረው መፍታት አለባቸው የሚል።
በተቻላቸው አቅም ደግሞ ብቻ ባልና ሚስት ብቻ ተነጋግሮ ችግርን ለመፍታት መሞከር።
ሰው ፊት እንደዚህ ግጭት የማያስፈልግም።
በቃ።
አንድ ሁለተኛ ደግሞ ሶስተኛው ወገን ጋር መሄድ የለበትም። እንደው ከአቅም በላይ ሆነና ሄደ ቢባል እንኳን እንደ ዘኪ አይነት ሽማግሌ ጋር ሳይሆን የሚያስታርቅ ሽማግሌ ጋር ነው መሄድ ያለብን።
ተለቅ ያለ ሰው አንተ ተው፣ አንቺ ተይ፣ የሆነ ሰዓት አንተ ጋር የሆነ ሰዓት እኔ ጋር የሚሆን
ልምድ ስለሌለኝ እኮ ነው።
ኧረ አይሆንም።
እኔ እየቀለድኩ ነው ሲጀመር። በመጀመሪያ ግን በተቻለኝ አየህ ገመና ምን ብዬሻለሁ?
አዎ።
ገመና አይወራም አይደል?
አይ አዎ።
ገመና ለብቻ ነው የሚወራው። እንደዚህ ቢኖር እንኳን family
አይ ለማንኛውም እኛ አልተሳካልህም ብለን ያሰብን።
እኛ ለማንኛውም ደስተኞች ነን በትዳራችን።
አግባ አንተ ደግሞ ከእግዚአብሔር እግዚአብሔርን ጠይቀህ ጸሎት አድርገህ አግባ ብለን እንመክርሃለን።
ያው ፈተሽ ፈተሽ ከዚህ በፊት ስለፈተሽን የሞከርነው።
አግባ ብለን እኛም ሰርግ መብላት እንፈልጋለን።
በርታ በርታ ነው የምንልህ። ይኸው ላፕቶፑንም ሰተን ቀጥል። ያው
ቀጥል፣ ዋይፋዩንም ላፕቶፑንም አስረክበናል።
የጀመርከውን ምንድን ነው የሚባለው? ጠበሳ ነው የሚባለው።
ኧረ ምንም ነገር የለም brother።
ኧረ አሁንማ ሚዲያ ነው፣ ምንም ነገር የለም። መጀመሪያ ላይ እኮ ያወራው ተይዟል።
መጀመሪያ ያወራዋለህ ተይዟል። በነገራችን
እንዴ ከወንድ ጋርም ስናወራ ሀይ እንዴ ይሁንሽ ይሁንሽ።
ለማንኛውም ቤተሰቦቻችን አብራችሁን ይሁንልህ ይሁን አብራችሁን ስለነበራችሁ እናመሰግናችኋለን። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ቆዩልን።
ቻው።
እናመሰግናለን።